ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራን የሀሩን ሚዲያ ታዳሚያን፣ ይህ የሀሩን ሚዲያ ነው። በሀሩን ሚዲያ እየተዘጋጀ በቢኤስቲቪ ቴሌቪዥን የሚተላለፍላችሁ ፕሮግራማችን ነው። ይህ ወቅታዊ ፕሮግራም ለዛሬ ይዘንላችሁ የቀረብነው በየካ ክፍለ ከተማ ወረዳ 13 ዞን 6 ልዩ ስሙ ገበናዬ ወይም ደግሞ በአዲሱ ለሚ ኩራ ክፍለ ከተማ ወረዳ 02 ላይ የደረሰውን የመሬት ነጠቃ አስመልክቶ ይሆናል። ይህ ቦታ የማን ነው? ለምንስ ለመስጊድነት እንዳይሰራ ተከለከለ? የሚለውን ጉዳይ በቅርበት እየተከታተሉ ጉዳዩን ያሉ ኮሚቴዎች ጋር እዚህ ስቱዲዮ ድረስ በመጋበዝ ውይይት የምናደርግ ይሆናል። አብራችሁን ቆዩ። እሺ እንግዶቼ፣ እዚህ ሁለት እንግዶች አሉን። የመጀመሪያው አቶ ሀጂ አባስ ይባላሉ። ሁለተኛው አቶ ነብዩ ይባላሉ። ከእነሱ ጋር የምናደርግ ቆይታ ይሆናል። እስቲ በቅድሚያ ራሳቸውን ያስተዋውቅልናል። እስቲ ከአቶ ነብዩ እንጀምር።
ሰላም አለይኩም ወረህመቱላሂ ወበረካቱ። ነብዩ ታደሰ እባላለሁ። በዚህ የመስጂድ ኮሚቴ ላይ ዋና ሰብሳቢ ነኝ።
እርስዎ?
ቢስሚላህ ራህማን ራሂም። ስሜ አባስ በስራጋ እባላለሁ። በዚች መስጊድ ላይ የወረዳው ሰብሳቢ ነኝ።
እሺ፣ በቅድሚያ ለአቶ ነብዩ ጥያቄን አስከትላለሁ። ከዛ ወደ ሀጂ አባስ አልፋለሁ ማለት ነው። ሀያት ሪል ስቴት መቼ ተመሰረተ? ከመስጊዱ ምስረታ ጋር ወይም ከመስጊዱ ጋር ያለው ግንኙነት ምንድን ነው የሚለውን ነገር እስቲ ታብራራለህ።
እሺ፣ አመሰግናለሁ። ቢስሚላህ። አያት ሪል ስቴት የተመሰረተው 1989 ላይ ነው። ይህም ሲመሰረት ከመስጂዱ ጋር የሚያገናኘው relation ምንድን ነው? አያት ሪል ስቴት ሲመሰረት ለቢዝነሱ ብሎ ወይም ደግሞ ያለው የሪል ስቴት ገበያ አዳዲስ እንደመሆኑ፣ መስራች እንደመሆኑ፣ በሪል ስቴት ገበያ ውስጥ የህዝቡን ፍላጎት ለማነሳሳት፣ ገበያውን ለመሳብ ብሎ ለእምነት ተቋማት የእምነት ማካሄጃ ቦታ እሰጣለሁ ማስታወቂያ ያስታውቅ ነበር። በዛ ወቅት ያንን ሲያደርግ በዞን 3 ላይ ለኦርቶዶክስ እምነት ተከታዮች የገብርኤል ቤተክርስቲያን ሲሰጥ፣ በዞን 6 ላይ ለሙስሊሙ ማህበረሰብ የመስጂድ መስሪያ የሚሆን ቦታ ሰጥቷል። ከመስጂዱ ጋርና ከአያት ሪል ስቴት ምስረታ ከመስጂዱ ጋር የሚያገናኘው relation መሰረታዊ point ይሄ ነው። ይሄ ከሆነ በኋላ በመሰረታዊነት ለረጅም ጊዜ ቃል ቢገባም ከ1996 ዓመተ ልደት ድረስ ቦታውን ለማህበረሰቡ አላስረከበም ነበር። በ1996 ዓመተ ልደት ላይ ከማህበረሰቡ በደረሰበት ጫና፣ የገባውንም ቃል እንዲያከብር በደረሰበት ጫና፣ አቶ አያሌው ተሰማ የአያት ሪል ስቴት ዋና ባለቤትና መስራች ለሙስሊሙ ማህበረሰብ፣ በጊዜ የነበረው ማህበረሰብ ትንሽ ቢሆንም ቦታውን የወረዳው አካላት በተገኙበት አስረክበዋል። ይህንንም ለማስረከባቸው በጊዜ የነበረው የወረዳ ኃላፊዎች ቦታው ድረስ ተገኝተው ከአንድም ሶስት ጊዜ የአያት ሪል ስቴት ባለቤት አቶ አያሌው ተሰማ ቦታው ድረስ በመጥራት ቦታው የቱ እንደሆነ እንዲያመላክቱ check ም ለማረጋገጥ ሞክረዋል። ለዛም ላረጋገጡበት ለእኛ ሰነድ ሰጥተውናል። ይህ ከሆነ በኋላ በጊዜው አቶ አያሌው ተሰማ ሲሰጡ ቦታውን እንዲጠቀሙበት የነበረው store ነበር፣ ሲሚንቶ store ቦታው የነበረው።
ይሄ አሁን ያለው መስጊዱ የተሰጠው ማለት ነው።
ቦታ ልክ ቦታውን ሲሰጡ ቦታው ላይ የነበረ የተሰራ የሲሚንቶ store ነበራቸው፣ አብሮ ከዛ ብር የሰጡት ማለት ነው። ቦታውን ሲሰጡ ምንድነው መሰረታዊ ነገር የሚያግባባን፣ ማንኛውም በሪል ስቴት ዘርፍ ላይ የተሰማራ አካል መስጂድ ወይም የቤተ ክርስቲያን የእምነት ተቋም ቦታ መስጠትን አይችልም። ማድረግ የሚችለው ማመላከት ነው። የተቀረው legal procedure የሚከተለው ተቋሙ ወይም ደግሞ የእምነት ተቋሙ ቦታውን ተረክቦ ከመንግስት ጋር የሚቀረው process ጨርሶ ካርታ ወስዶ መስጠት መጨረስ ነው። ቦታው አያት ሪል ስቴት ሊዝ የከፈለበት፣ በይዞታው ስር ያለ፣ በ master plan ኑ ላይ የተካለለ ቦታ ነው። ይህ የምንጠራው ቦታ ማለት ነው። ይህን ካደረጉ በኋላ ከ1996 ዓመተ ልደት በኋላ ሰው ቀስ እያለ መግባት በደንብ መሞቅ ሲጀምር አካባቢ ያሉ ሰዎች ያችን store ይዘው መስገድ ጀመሩ። እየተሰገደ እየተሰገደ እስከ 2005 ሰኔ 5 ድረስ ሲሰገድበት ቆይቷል። ሆኖም ግን በመሀል ላይ እድሳት ተደርጎለታል ለመስጂዱ። ያ እድሳት የተደረገለት በመመሪያ 2/2004 አማካኝነት፣ ያ ብሎ ማለት የአዲስ አበባ ከተማ አስተዳደር ለእምነት ተቋማት ይዞታ ማረጋገጫ ካርታ ለመስጠት የወጣ መመሪያ ነው። በዚህ መመሪያ መሰረት ቅድሚያ ለኦርቶዶክስ እምነት ተቋማት የይዞታ ማረጋገጫ ካርታ የሰጠ ሲሆን በ17/7/2005 በወጣው መመሪያ መሰረት ደግሞ የእስልምና እምነት የእምነት ማካሄጃ ቦታ የመስጂዶችን ይዞታ ማረጋገጫ ካርታ ለመስጠት የወጣ መመሪያ አለ። በዚህ መመሪያ መሰረት ተራ ቁጥር 105 ላይ ካርታ እንዲሰራላቸው ከታዘዙ በዚህ ደግሞ ከሰነድ አልባ ይዞታ ወደ ክፍለ ከተማውና ወደ አዲስ አበባ ከተማ አስተዳደር የሰነድ አልባ ይዞታ መረጃ ዴስክ አማካኝነት የተላለፉ ሰነዶች አሉ። በዚህ መመሪያ መሰረት በ8/8/2005 ዓ.ም. ቦታውን አስለክተናል። ይህ ሆነው ይህ ከሆነ በኋላ ከእድሳት አደረግን እኛ ለጣራው ሙቀት በጣም አስቸገረ፣ ማህበረሰቡ ሰፋ፣ በሚሰገድበት ሰዓት ጭንቅና ትንሽ ሙቀቱ አስቸገረና ይህ በመሆኑ እድሳት ተደረገለት። ይህን በማስመልከት ሰኔ 5 2005 ላይ ከጁሙአ ሰላት በኋላ የወረዳው ደንብ ማስከበር ጽሕፈት ቤት የወረዳው ፖሊሶችን እንዲሁም የተለያዩ የስራ አስኪያጅ ቢሮዎችን በማካተት ህገወጥ ግንባታ ብለው አፈረሱት።
እዚህ ጋር ላቋርጥህና እስካሁን የሄዳችሁበት መንገድ አለ። ከቀበሌ አንስቶ እስከዛኛው ህጋዊ መንገድ የሄዳችሁበት process አለ። ወረቀቱ እሱን እነዚህ የህገ ወጥ ግንባታ ብለው ሲያፈርሱ ሲያስቆሙ ይህን ነገር የሄዳችሁበትን አግባብ ከህግ አንጻር ለማየት አልሞከራችሁም?
ከህግ አንጻር እንዳትሄድ ህግ ፊት የሚቀርቡ ሰነዶችና ህግ ፊት የማይቀርቡ ሰነዶች አሉ። ለምሳሌ በህግ ፊት የመጀመሪያው ተቀባይነት ያለው ሰነድ ካርታ ነው። አሁን ወደሚቀጥለው ከዚህ ጋር ያለውን ነገር በኋላ እመጣልሃለሁ። ግን ይህንን ጉዳይ ከዚህ ጋር ሲፈጸም አቤቱታችን ወደ ተለያዩ አካላት ማድረስ ጀመርን። ከፈረሰ በኋላ ከዛን ቀን ጀምሮ ለአመታት ቦታው በፖሊስና በደንብ ማስከበር ጽሕፈት ቤት በደንብ ይጠበቅ ነበር። ቦታው ላይም እንዳንጠቀምበት ተደርገናል። በቦታው ላይ ዝር ማለት አትችልም። የተለያዩ የኮሚቴ ይህን ጉዳይ ለማስፈጸም ይንቀሳቀሱ የነበሩ የኮሚቴ አባላት የአካባቢ ነዋሪዎች ላይ ከፍተኛ የሆነ ስነ ልቦናዊና ማስፈራሪያ ዛቻ ይደርስባቸው ነበር። የተወሰኑትም እንዲታሰሩ ተደርጓል። እንደዚህ ይሄ ሁሉ ከተፈጸመ በኋላ ለሚመለከታቸው የመንግስት መስሪያ ቤት አካላት ስሞታችንን አቀረበ። በጊዜው የክፍለ ከተማ ዋና ስራ አስፈጻሚ የሆኑት አቶ ዳግም ዮሐንስ በተደጋጋሚ ቢሮአቸው እንገባ ነበር። ይህንን ጉዳይ በተደጋጋሚ እናስረዳቸው ነበር። ስናስረዳቸው ግን የሚሉት የሚሰጡ መልስ ነበር። በቃ ችግር የለውም ይህን ነገር እንፈታለን፣ ሳምንት ጠብቁን፣ 15 ቀን ጠብቁን፣ ካርታው እኮ አልቋል፣ ተለክቷል እኮ እያሉ ሲቆዩ ቆይተው እስከ 2009 ዓመተ ምህረት ድረስ ጉዳዩ ሲንከባለል ቆየ። ጥቅምት ወር 2009 ዓመተ ምህረት ላይ የአካባቢው ሰዎች ሊያለሙት መጡ። ቦታው የአካባቢው ሊያለሙት ሲመጡ ምንድን ነው ሲል ካርታ ወጥቶበታል ቦታው ላይ። እንዴት ለውበትና መናፈሻ ካርታ ተሰጥቶበታል። ይህ የሆነው 2008 ላይ እስከ 2007 ያለ የከተማ master plan ላይ የቦታ አጠቃቀም ለውጡ green park መሆኑን አይገልጽም። ልክ 2008 ላይ በከተማ ደረጃ በተለወጠው የቦታ የአየር ካርታ ለውጥ ላይ የቦታ አጠቃቀም ለውጡ ወደ ወረዳ level park እንዲሆን ተደረገ እና በዛው አመት ላይ ለእነዚህ ሰዎች ካርታ እንዲወጣ ወጥቶ ተሰጠ። የተሰጠው ለክፍለ ከተማው ውበትና መናፈሻ ነው። የክፍለ ከተማው ውበትና መናፈሻ ይህን ካርታ የያዘና ወደ ወረዳ ወርዶ ወረዳ ላይ ደግሞ በዛ አካባቢ ላሉ 9 ግለሰቦች ቦታውን አልሙ ብሎ በማህበር አደራጅቶ ሰጣቸው። ይህ ሲሆን ያን ያወቅነው እኛ እዚህ point ላይ ነው። ይህንን በተመለከተ ለሚመለከታቸው አካል አሁንም ስሞታችንን አሰማ። 2009 ላይ በጊዜው የአዲስ አበባ ከተማ ከንቲባ ለነበሩት ኩማ ደመቅሳ ስሞታችን እዛ ድረስ እንዲደርስ ሆኗል። በጊዜው ይህንን ጉዳይ ለመፍታት በከተማ ደረጃ የተዋቀረ ኮሚቴ ነበር። ይህ በፍትህ ጽሕፈት ቤት ሰብሳቢነት በከተማ ደረጃ ከእምነት ተቋማት ከተለያዩ ከሚመለከታቸው አካላት የተዋቀረ 18 ግለሰቦች የተዋቀሩበት ኮሚቴ አለ። ይህ ኮሚቴ ከእኛንም ጨምሮ የተለያዩ ጥያቄ የሚነሳባቸውን የእምነት ተቋማት ቦታዎች ከመመሪያው አንጻር እንዲፈታ ነው የተቋቋመው። በዚህ ኮሚቴ አማካኝነት በዛ በ2009 ዓመተ ምህረት ላይ technical ኮሚቴው ለአብይ ኮሚቴው ቦታው የእኛ መሆኑን አረጋግጦ 8-5 በሆነ ድምፅ ሰጥቷል፣ አጽድቋል። ይህ የአብይ ኮሚቴ የ technical ኮሚቴው ውሳኔ ለአብይ ኮሚቴው ቀርቦ አብይ ኮሚቴው ይህንን ለክቡር ከንቲባ ኩማ ደመቅሳ አቅርቧል። ይህ ከሆነ በኋላ ግን ፍትህ ጽሕፈት ቤት ላይ የተፈጠረ በደል አለ። በእርግጥ እዚህ ጋር የምናነሳው point በመሰረታዊነት የተለያዩ አካላት ድክመት ቢኖርም እዚህ ከደረሰ በኋላ የሚያስፈጽም አካል ጠፋ። ከዛ በኋላም በጊዜው ለሚመለከተው አካላቶች በተለይ ለአዲስ አበባ እስልምና ጉዳዮች ይህን ጉዳይ እንዲያስጨርሱልን በጣም ውትወታ፣ ጭቅጨቃ ስናደርስ ነበር። ሆኖም ሳይፈጸም ሲንከባለል ቆየና ኢንጂነር ታከለ ኡማ ወደ ስልጣን ወደ መጡበት ጊዜ ደረሰ። ኢንጂነር ታከለ ኡማ ወደ ስልጣን ከመጡ በኋላ ይህንን ጉዳያችንን አቀረበ። በተሾሙ ከ6 ወር በኋላ አካባቢ ነው ይህንን ጉዳይ ያቀረብንላቸው። ስናቀርብላቸው ጉዳዩን ፋይላችን ተመርምሮ አይቶ በ15 ቀን ውስጥ ይህንን ጉዳይ ፈጽማችሁ ቦታቸውን አስረክቡ ብለው በጊዜው ለአዲስ አበባ መሬት ልማት ማኔጅመንት ዋና ኃላፊ ነው ለአቶ ሽመልስ አብዲሳ፣ ለአቶ ሽመልስ ጉዳዩ ቀረበላቸው። አቶ ሽመልስ፣ ኢንጂነር ሽመልስ ይህንን ጉዳይ ሳይፈጽመው ሲያንከባልለው ቆየና ከስልጣን ወረደ። ይሄንን ሲያደርግ የብዙ አካላት ጫና ነበር የሚያቀርበው። ለምሳሌ ጥያቄያችሁን ቀይሩ አይነት ጥያቄዎችን በተደጋጋሚ ያቀርብ ነበር። ይህ ሳይሆን ቀረ፣ እሱ ወረደ። ይህ አቶ ነጋሽ በጊዜው ተተካ። ይህንን ጉዳይ እንዳቀረበ በህዳር 17 2011 ዓመተ ምህረት ኢንጂነር ታከለ ኡማ ጋር ድጋሚ ቀረበ። ይህንን ስናደርግ ኢንጂነር ታከለ ኡማ ጉዳዩን አዩና ይህንን ጉዳይ እስካሁን ድረስ ለምን አልተፈጸመም የሚለው ጥያቄ ካነሱ በኋላ አዲስ ለሾሟቸው የመሬት ልማት ማኔጅመንት ኃላፊዎች በ15 ቀን ውስጥ ለእናንተ የምንሰጣቸው 15 ቀኑ ነው። በዚህ 15 ቀን ውስጥ ይህን ቦታ አስረክቧቸው ብለው ትእዛዝ ሰጡ። በጊዜው እዛ ኮሚቴ ላይ ኢንጂነር ታከለ ኡማ ጋር በነበረው ስብሰባ ላይ ቦታው ላይ ተገኝቻለሁ። ሪፖርቱን ያቀረብኩት ነው። እያንዳንዱ የፕላን ኮሚሽን፣ የመሬት ልማት ማኔጅመንት፣ በከተማ ደረጃ በወረዳ በክፍለ ከተማ ደረጃ የነበሩ አካላት ሁሉ ቦታው ላይ ነበሩ። ይህን ትእዛዝ ሰጡ። እምቢ ያለ አካል ካለ ከዚህ ውስጥ ይዘኸው ድጋሚ ጥያቄን ተመልሰና ከ15 ቀን በኋላ አሉኝ። ኢንጂነር ታከለ ይህን ያደረጉት በቃል ነው።
በምን በቃል ነው ወይስ?
መሰረታዊ point። ይህን ካደረጉ በኋላ ወደ የመሬት ሁሉም ወደ የቢሮአቸው ገቡ። ይህን ጥያቄያችን ድጋሚ ይዘን ቀረብን። ይህን ስናደርግ ግን የመሬት ልማት ማኔጅመንት ቢሮ ኃላፊዎች የጠየቁን ጥያቄ አለ። ኢንጂነር ታከለ ኡማ ይህንን ቢያዘን ለመፈጸም ግን የምንቸገር point አለ አለ። ምን ድረስ የቦታው አጠቃቀም ወረዳ level ፓርክ በመባሉ እኛ ካርታም ስለወጣበት በካርታ ላይ ካርታ መስጠት አንችልም። አንድ ሲቀጥል በመጀመሪያ ለመስጂድ ለመስጠት የመሬት አጠቃቀም ለውጥ መደረግ አለበት የሚል point አነሱ። ይህን ሲያደርጉ ይህንን አስመልክተው ሙሉ ታሪኩን ጽፎ በመሬት ልማት ማኔጅመንት የተጻፈ ደብዳቤ ለፕላን ኮሚሽን ተጻፈ። ጥያቄውን ቦታውን የአጠቃቀም ለውጥ እንዲያደርግ። ፕላን ኮሚሽን ደግሞ ለመሬት ልማት ማኔጅመንት የሰጠው ምላሽ የዚህን ለውጥ ቦታ አጠቃቀም ለውጥ ለማድረግ mandate ኡ የኔ ስላልሆነ በከንቲባ ደረጃ የሚፈጸም ጉዳይ ስለሆነ እኔን ከኔ አቅም በላይ ነው ብሎ መልስ ሰጠ። ይህ ሲሆን በዚህም አማካኝነት መሬት ልማት ማኔጅመንት ይህን አስመልክቶ ለአዲስ አበባ እስልምና ጉዳዮች ደብዳቤ ጻፈ። በዚህ ደብዳቤ ምላሽ አማካኝነት ለመሬት ልማት ማኔጅመንት ለከንቲባ ቢሮ ደብዳቤ ጉዳዩን አስመልክቶ ደብዳቤ እንዲጽፍ ደብዳቤ ቀረበለት። በደብዳቤ ጠየቀ። መሬት ልማት ማኔጅመንት እንዲሁም ፕላን ኮሚሽን ሁለቱም የዚህም ቦታ አስመልክቶ ያለውን ችግር ዘርዝረው ለፕላን ኮሚሽን ለአዲስ አበባ ከንቲባ አዲስ አበባ ከተማ ከንቲባ ቢሮ ደብዳቤ ጻፉ። የአጠቃቀም ለውጥ ማድረግ እንዲቻል ማለት ነው። ይህ ከሆነ በኋላ በአዲስ አበባ ከተማ ከንቲባ ቢሮ ልዩ ጽሕፈት ቤት ኃላፊ የሆኑት አቶ ደረጀ አማካኝነት የቦታ አጠቃቀም ለውጡ ወደ ቅይጥ አገልግሎት እንዲለወጥ ደብዳቤ ጻፈ። ይህ ከሆነ በኋላ ይህ ደብዳቤ ተጽፎ ሲመለስ በቦታው ላይ የነበሩት ጉዳያችንን ይዘውት የነበሩት አቶ ኤልያስ ከቦታቸው ላይ ተነሱ። በእሳቸው ቦታ ላይ የተሾመው አቶ አዲሱ ነገሩን ማንዛዛትና ወደ personal አደረገው፣ ጉዳዩን ላለመፈጸም ማለት ነው። የተለያዩ ጥያቄዎች አንዴ ሰነድ አልባ ነው፣ አንዴ ታከለ ኡማ ትእዛዝ የሰጠው በጽሁፍ አይደለም በቃል ነው የሚሉ የተለያዩ ምክንያቶችን ሲፈጠር ቆይቶ
ከዛስ በኋላ እናንተ በጽሁፍ አምጥታችሁ ወደዛ ለመግባት አልሞከራችሁም?
ሙሉ ፋይሉ እዛ ስለነበረ ያንን ፋይል ይዘን ነው መመለስ ነው። የእነሱም የግድ ወደ ከንቲባ ቢሮ ለመመለስ እንዲህ ነው መባልን ለማረጋገጥ የግድ ደብዳቤ መያዝ አለብህ። የዛ ምላሽ ውጤት ይህንን እንዲያደርግልን okay፣ እንደዛ ከሆነ ያለህን መልስ በደብዳቤ አሳውቀኝ ጥያቄ አቀረቡለት። እንደዛ ከሆነ እኔ የዚህ ጉዳይ ላይ መልስ አልሰጥም። አቶ ነጋሽ የመሬት ልማት ማኔጅመንት ዋና ኃላፊው አቶ ነጋሽ ባጫ እሳቸው መልስ ስጡበት ወደዛ መለሰ። አቶ ነጋሽ ባጫ ጉዳዩን ካዩ በኋላ በቃ ታገሱኝ ቀን 15 3 ወር አሉና በመሀል እሳቸው ተነሱ። እሳቸው የተነሱት ወይዘሪት አዳነች አቤቤ በታከለ ኡማ ቦታ ተሾመ።
ሲተኩ ነው።
አዲስ የተዋቀረው ኮሚቴ አዲስ ለተዋቀረው የመሬት ልማት ማኔጅመንት ቢሮ ኃላፊ ሄደን ጉዳያችንን ጠይቅ ያስገባነው ፋይል ቁጥር ቢኖርም ፋይሉ ግን ቢሮ ውስጥ የለም፣ ጠፋ ተባለ። እንዴት ይጠፋል? የመንግስት ቢሮ ነው ሲባል እዚህም እዛ ይባል የገባበት ደብዳቤ ቁጥር አለ፣ ፋይሉ ቦታው ላይ የለም። ይህ ከሆነ በኋላ ለሚመለከታቸው አካላት አሳወቅን። ለአዲስ አበባ እስልምና ጉዳዮች። አዲስ አበባ እስልምና ጉዳዮች የመጨረሻውን ደብዳቤ ጽፎ ለአዲስ ለተሾመው ለዶክተር ሚልኬሳ ከይዞታ ጋር የተያያዘው ሙሉ 65 page ማስረጃዎችን አስደግፈን አቀረብን። ጉዳዩን ካዩ በኋላ ዶክተር ሚልኬሳ ለምክትል ቢሮ ኃላፊው መሩት። ምክትል ቢሮ ኃላፊው ግን ከዚህ በፊትም መሰረታዊ ችግር ከኛ ጋር መሰረታዊ ችግር አለበት ብለን የምናነሳው፣ ምክንያቱም ደብዳቤ ቢሮ ውስጥ ከዚህ በፊት የይዞታ ማረጋገጫ ኃላፊ በነበረበት ሰዓት ደብዳቤ ቢሮ ውስጥ እያለ ቢሮ ውስጥ ደብዳቤ አልገባም፣ እኔ ጋር አትጠይቁኝ፣ ውጡልኝ ሲለን የነበረ ሰውዬ አሁን ደግሞ እዚህ ጋር ቦታ ላይ መጣ። አሁንም ግን ደብዳቤው ተመርቶ እጁ ላይ ቢመጣም የተለያዩ መሰናክሎችን በመፍጠር አንደኛ በ2004 መመሪያ አይታይም፣ በ2010 መመሪያ ነው የሚታየው። እንደ አዲስ ጥያቄያችሁን አቅርቡ፣ ከዚህ ቀን በኋላ ኑ፣ የእናንተን ለይቼ አላይም፣ በጣም ብዙ ጥያቄዎች አሉብኝ፣ የተለያየ መልስ ማይሆኑ መልሶችን በመስጠት በዛ ደረጃ ነው ያለ። ይሄ ነው እስካሁን በተጨባጭ ባየር።
እሺ፣ በእርሶ በኩል የቀረ ነገር ካለ የሚሉት እስቲ ጨምሩ።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምንድነው ይሄ አያት ሪል ስቴት? ይሄ መስጊድ በአዲስ አበባ ካሉ መስጊዶች በጣም ግፍና ውጣ ውረድ የበዛበት፣ በሰዎች በባለስልጣኖች ጫና የበዛበት መስጊድ ማለት አያት መንደር የሚገኝ አያት መስጊድ ነው። አሁን እየተነጋገርንበት ያለ መስጊድ ነው። ያ ማለት ምን ለማለት ፈልጌ ነው? አንድ ሪል ስቴት ጠቅላላ ቦታው ተረክቦ ከመንግስት ከወሰደ በኋላ ሪል ስቴቱ ሲመሰርት በ1989 ዓመተ ምህረት በሀገር ውስጥም ከሀገር ውጪ እኔ የመስጊድ ሙስሊም የሆናችሁ የመስጊድ ቦታ፣ ክርስቲያን የሆናችሁ የኦርቶዶክስ የምትጸልዩበት ቦታ አስቀምጬ ያለው ከቤታችሁ ጎን ለጎን በሚል announce አድርጓል። በየሀገሩ በሀገር ውስጥም ከሀገር ውጭ። ይሄ ባደረገው መሰረት ሙስሊሙም ክርስቲያኑም ሪል ስቴቱን እንዲገዛ ምክንያት ሆነ። ሁሉም ገዝቶ ገባ። ከገባ በኋላ የነሱ ወዲያውኑ ማለት ነው፣ ወዲያውኑ ይዘውት ቤተ ክርስቲያኑ ዞን 3 ላይ ያለው የኦርቶዶክስ ቤተ ክርስቲያን ወዲያውኑ እንዲረከቡ ሆነ። የኛ ቦታ ሰዎች መስጊድን ከገቡ በኋላ የሚያስቡት ነገር ከመሆኑ ጋር በ1996 ዓመተ ምህረት አሳየን፣ ትላንት አለ ያልከን ቦታ ብለው ጀማዓው ተሰብስቦ ጠየቀው ማለት ነው። በሚጠየቅበት ሰዓት ወረዳ ባለበት፣ ሙስሊሙ ህብረተሰብ ባለበት፣ መሐንዲስ ባለበት ይህን ቦታ አቶ አያሌው አስረከበ። ሲያስረክብ ይህን process መሬት የመስጠት፣ ይሄኛው የቤተ ክርስቲያን ይሄኛው ደግሞ ለመስጊድ ብሎ የመስጠት mandate ኡ አቅሙ በእኔ ሳይሆን process መካሄድ ያለበት ከመንግስት ጋር መሬት ሰጪ ከሆነው አካል ጋር ስለሆነ ይህን process አድርጉ ብሎ በደብዳቤ ቦታ ወስዶ በማሳየት ለክቶ በማስረከብ ይህን አደረገ። ይህን process ይዘው በዚሁ በ96 ማለት ነው ኡመር ሙፍቲ በነበሩበት ወቅት ኡመር ሙፍቲ የሚመለከታቸውን ወደ መሬት አስተዳደር እችን ጥያቄ በደብዳቤ በእጃችን ይገኛል አቀረቡ። ይህን process ተደርጎ ካርታ ተሰርተው አስፈላጊውን ፕላን አድርገን መስጊዱን በመስጊድነት መቀጠል ብሎ ማለት ነው። ይሄን ካስገቡ በኋላ ቀደም ብለው እንደ መጋዘንነት የነበረው ቆርቆሮ በቆርቆሮ የተሰራ ቦታ እየተሰገደበት ያው አብዛኛው ሰው አልገባም ቆየ። እስከ መቼ? እስከ 2005 ማለት ነው። በዚህ አይነት ሁኔታ 2005 ድረስ ቆየ። በዚህ ሁኔታ ልኬት በአዲስ አበባ መብታችንን የመስጊዶች መብት አጥተዋል። ካርታ ማግኘት ሲገባቸው ካርታ ሳያገኙ ህልውናቸው በተለያየ ቦታ መሬት ቦታቸውን እየተዘረፉ ነው በሚለው በቀረበው ሮሮ ለዚህ team አዘጋጅተው ለሰነድ አልባና ካርታ ለሌላቸው ካርታ እንዲሰራላቸው ብሎ ባወጣው መመሪያ መሰረት አንድ ደብዳቤ ለመስጊዱ ካርታ እንዲሰራለት እንዲለካ team ባቋቋሙ team መጥቶ ተለካ። ከተለካ በኋላ ቀደም ብሎ የነበረው ያቺ የቆርቆሮዋን ልኬት የመጀመሪያ ከአቶ አያሌው የተቀበልነውን መረጃ የተረከብነው ቦታ ያው በካርታ ሲረጋገጥ ህጋዊ መሆኑን ስለሚያስፈልግ ግን የጣራ በማንሳት ከሙቀቱ ችግር ጣራ አነሳን። ጣራ አንስተን ባለበት መልኩ እየሰገድን እያለ ሰኔ 5 2005 ዓመተ ምህረት ልክ ጅሙዓ ሰግደን ህግ አስከባሪ ደንብ፣ የወረዳው የደንብ ኃላፊዎች፣ ደንቦች፣ ፖሊሶች እንደዚሁ የክፍለ ከተማም የወረዳ አንድ ላይ በመሆን እንዳለ ታጥረን ሰግደን ስናበቃ መስጊዳችንን ውጡ ብሎ አደናብረው መስጊዳችን ሊፈርስ ቻለ። ይህን ከፈረሰ በኋላ እዛች ጋር እኛ ምንም አይነት እንቅስቃሴ እንዳናደርግ፣ ከፖሊስ ድርሽ እንዳንል ጫና ተፈጠረብን። በሌሎች ደግሞ ማለት ነው ይሄን መስጊድ ሊሆን በማይፈልጉ አካላቶች እኛን እስከ ቤት ድረስ እያንዳንዳችን ኮሚቴ የነበርን ለዚች ጉዳይ ላይ ተቆርቋሪ ሆነን የምንንቀሳቀስ ሰዎች ቤታችን ድረስ ዛቻ፣ ወረዳ በሄድንበት በየትኛውም ቦታ ላይ ዛቻ እየደረሰብን 2009፣ ከ2008 እስከ 2009 ላይ እነሱ ምን አሰሩ? ከነዛ ሰዎች chain በመፍጠር ወደ green ነት መመሪያውንም ይፈቅድልናል፣ ቦታውን በዚህ ማስጣል አለብን በሚል ውበትና መናፈሻ እንዲሆን ምንም አይነት እናንተ ጥያቄ ትናንት እንዲህ የነበረ ይሰገድበት የነበረ አልተባለም። ሴራው ሌላ ስለነበረ እዚች ጋር አዛንን መስማት የለብንም ከሚሉ አካላቶች ጋር አንድ ላይ chain በመስራት ከወረዳው ደግሞ ዳግም የሚሉትን ዮሐንስ እያንዳንዱ ማለት ነው መመሪያ እየሰጠ ይህን እንዲለወጥ አደረገ። ቦታችንን በዛ ሰዓት ተቀማን። ማድረግ ያለብንን ወዲያውኑ ለመስራት እነሱ ወደሚፈልጉት እዚህ ጋር ለ green ነት፣ ከዛ በኋላ በወረዳ ላይ ደግሞ ሰዎች የራሳቸውን ሰዎች መርጠው ራሳቸውንም አንዳንዶቹ አክለው እንዲከፋፈል በውስጠ ደንብ አድርገው አደራጅተውበት እያለ ሊሰሩ ነገራቶች በሙሉ ባዘጋጁበት ሰዓት እኛ እግድ አቤቱታችን ሁሉም ቦታ ላይ በከታ የሚመለከተው አካል አድርሰን ቦታው እንዲታገድ ማንኛውም ሰው እንቅስቃሴ እንዳያካሂድ ብለው እኛም ተከልክለን እንደቆይን እነሱም እንዲታገዱ ተደረገ። ከታገደ በኋላ እኛ እንቅስቃሴያችን ሮሯችን ሁሉም ቦታ ከመድረሱ መንግስት ደግሞ የተለየ ማለት ነው ከሰባቱ እምነት ተቋምና ከአዲስ አበባ ከንቲባ ጽሕፈት ቤት እንደዚሁ ከፍትህ አካል እንደዚህ አይነት ችግሮች እንዲፈቱ ብሎ የእናንተንም በዚህ ከሚፈቱ ችግሮች አንዱ ነው በሚል ተይዞ ሰባቱም በእጣ ተካፍሎ አጋጣሚ ሆኖ የኛ መጨረሻ ላይ ሆኖ የሌሎች ችግር እንዳለ ተፈቶ እኛ ጋር ሲደርስ በአብይ ኮሚቴ ማለት ነው። በአብይ ኮሚቴው በእምነት ተቋሙ አብይ ኮሚቴ ሁሉም አካል ባለበት 8 ለ5 በሆነ መልኩ በቴክኒክ ኮሚቴ ይሄ ካላቸው መረጃ ከመነሻው እስከ መጨረሻው ባለው ሂደት ይገባቸዋል፣ መስጊድ መሆን ይገባዋል ብሎ ወሰኑ ማለት። ጥቃቱ እዛም አላበቃም። ካለም አስረጅነትም ቀርበን ከመረጃ ውጪ መረጃ ቀርበን ከመረጃ ውጪ አስረጅነትም ቀርበናል። ከዚህ ሁኔታችንና አካባቢው አይደለም ባይባል መስጊድ የሚያስፈልገው አካባቢ ከመሆን ጋር እጅ ላወጣች እኔ ትዝ ይለኛል። እጅ ለኛ ይሄን ያህል መስጊድ ባነ ከዚህን ያህል እስከዛ መስጊድ በሌለበት ባይጠይቁም ተጠንቶ መሰጠት ያለበት ነው ብላ እጅ በማውጣታ ወዲያውኑ ከስራ እንድትባረር ተደረገች።
እስቲ እግረ መንገዶን ላቋርጦትና በአካባቢ ላይ ምን ያክል የርቀት መስጊድ አለ በአካባቢ ላይ ማለት ነው?
አዎ፣ በጣም ጥሩ። በጣም የሚገርም ነገር ማለት ነው። ሲኤምሲ መስጊድ ጀምራችሁ ማለት ነው። ከሲኤምሲ ጀምራችሁ አንስታችሁ አያት ዞን፣ አሁን አያትን በአራት ይከፈላል። ዞን 1፣ ዞን 2፣ ዞን 3 አሁን ቤተክርስቲያን ያለበት፣ ዞን 5፣ ዞን 6 እና ዞን 8 ናቸው። ይሄን አንድ ወረዳ ነው የሚያክለው። ይሄን አቋርጠህ እንደገና ምን አለ? ከ4 ኪሎ የተነሱ ምትክ የተሰጣቸው ከገበናዬ ጀርባ ያለው area ምንም አይነት መስጊድ የለም። እንደገና ጣፎ ለ15,000 አባወራ የኮንዶሚኒየም የደረሰው ምንም አይነት መስጊድ የለም። አባዶ 15,000 ሂድ፣ አባዶንም 15,000 አባወራ መስጊድ የለውም። ትዞራለህ ወደ ኮተቤ ማለት። ወደ ኮተቤ ስትደርስ ወደ ወረዳ 11 ትደርሳለህ ያለ አንዳች መስጊድ ማለት። ኦሮሚያ ነው በዚህ በኩል። ያን ከሲኤምሲ አንስተህ በምትሄድበት ይሄ በባለሙያ በህግ በመሬት አስተዳደር ባለሙያ ተጠንቶ ሀቅ ነው። ምንም አይነት መስጊድ የለበትም። ግን አካባቢው ላይ ደባ ለመስራት በሚፈልጉ ጫና በመፍጠር ያኔ በስልክ ማስፈጸም በሚችሉ በአካባቢው ደግሞ ይሄ ጥቅም ተጋሪ በሆኑ በወረዳ ጉዳይ የራሳቸውን የመንግስት ዓላማን የሚያስከብሩ ሳይሆኑ የመንግስትን እምነት ወደ ጎን በመተው የራሳቸውን ጥቅም በማስቀደም እየተሞዳሞዱ ያሉ ሰዎች ይህን ጉዳይ እንዲስተጓጎል ተደርጎ ለዚህ በቅተን ይሄ green area ውን መሬት አስተዳደር በቀረበው አካል መሬት አስተዳደር የማዘጋጃው ማለት ነው የሚያይበት እውነታ የሚደርስበት የተደረሱ በጣም የሚገርመው ያመጣነውን እግድ ማለት ነው ያለ አንዳች ጥያቄ ምን አደረጉት? መልሶ እንዲነሳ ተደረገ።
እስቲ ቦታውን አሁን ሪል ስቴቱ ነው የሰጠው ብለናል።
አዎ።
አዎ፣ ሪል ስቴቱ ከሰጠ መንግስት ለምንድን ነው ማለት ምን አግብቶት ነው? ከምንስ አንጻር ነው ይሄን ያክል ጉዳዩን ሊያጉላላውና እዚህ ድረስ እንዲቆይ ምክንያት የሆነው ብለው ያስባሉ?
እኔ መንግስት በሀገራችን ላይ መንግስት የሚያወርዳቸው መመሪያዎች አሉ። የሚወርዱ መመሪያዎች በሙሉ ማለት ነው የወረደውን መመሪያ የእምነት ተቋምነትና የህዝብ ደግሞ እኩልነት የሚለው መመሪያ በመጀመሪያ ማለት ነው ተጠብቆ ወርዶ ከታች እስከ ላይ እስከ መጨረሻ ወርዶ አያውቅም። የነበርንበት የመጣንበት ስለምናውቀው ማለት ነው። በጊዜ በሚሾሙ ሰዎች እጅ ላይ ነው ያለው። ሲያስፈልጋቸው ያጓትቱሃል፣ ሲያስፈልጋቸው document ይጥሉብሃል፣ ሲያስፈልጋቸው ደግሞ ማለት ነው አቅርበውህ ማለት ነው መልስ ሊሰጡ ፈቃደኛ አይደሉም። እኔ በዚህ እድሜ በዚህ ጉዳይ ላይ ማለት ነው ምንም ብጠየቅ ያሳለፍኩት ያላንኳኳሁት ያላንኳኳነው ነገር የለም።
እሺ፣ እዚህ ጋር ግን ይሄ አሁን
ቢሮክራሲውን ነው ደባውን ነው። ምናልባት ልጆች ወንድሞቼ ደርሳችሁበት ይሆናል። ያሳለፍነው ከ3 ዓመት በፊት የነበረው ህይወት ምን ነበረ? እውነት አንድ ሰው እኮ አንተ ሊጎዳ አንተ ጋር አይመጣም ነበር። በስልክ ነበረ የሚጨርሰው። ከፈለክ ቤትህ መጥተህ ተንኳኩተህ እረፍ ነው የምትባል። እረፍ ተብለናል። ቤት ለቤታችን ተዙረዋል። በምን ቤት ተሸማቀን ሀቅ ይዘን ተሸማቀን ነው የኖረው። አሁንም ማለት ነው አሁንም ሌላ ሙሲባ ነው ያጋጠመን።
እሺ፣ አሁን ይሄ ሪል ስቴቱ ምላሽ መንግስት ሪል ስቴቱ መስጊዱን ሪል ስቴት ሰጥቷል አይደል? ሪል ስቴቱ መስጊዱን ሰጥቷል። ግን ይሄን ጉዳይ የመንግስት ተቋማቶች ያው እስከ ዛሬ እንዲከባለልና ጥያቄው እንዳይመለስ አድርገዋል። ምናልባት እስቲ ይሄን ለሪል ስቴቱ ይሄን አናግራችሁት ነበረ? ይሄን ጥያቄ ዞር ብሎ ጉዳዩን
እሺ አዎ፣ ሪል ስቴት ከወረዳ የእምነት ተቋምና ከወረዳ ፍትህ አንድ ላይ በመሆን ባቀረብናቸው ደብዳቤዎች ቦታውን ጎብኝተው በምላሽ ደግሞ አቶ አያሌው ተሰማን የሪል ስቴቱ ባለቤት ማለት ነው አቶ አያሌው ተሰማን አነጋግረዋል። የነሱ ነው ያስቀመጥኩት። እኔ ለራሴ ቀደም ብለህ የመጀመሪያ በኢትዮጵያ ውስጥ የመጀመሪያ ሪል ስቴት መስራች ነኝ። ከጊዜ በኋላ በተፈጠረ ኢህአዴግ በሚመራበት ሰዓት ማለት ነው በተፈጠረ ችግር ታስሬ የኔም አብዛኛው ቦታዎቼ ተቀምቼ ነው ያለሁት። እኔ ወረዳ ባለበት ክፍለ ከተማ ባለበት እናንተ ሙስሊሞች ባሉበት ሄጄ ላስረከቧት ቦታ አውቀዋለሁ ማስቀመጤ። አሁን ለራሴ መከላከል የማልችልበት ብሎ ለወረዳው ጽህፈት ቤትና የእምነት ተቋሙን ተናግሯቸው እነሱም ለእኛ ደብዳቤ ሁለታቸውንም ደብዳቤ ሰጥተውናል። ይሄ የመስጊድ ስለ ቦታ ሄዶ በማጣራት የመስክ ጉብኝት በማድረግ ይሄን ሰጥቶ የወረዳው ጽህፈት ቤት የወረዳ የእምነት ተቋም ኃላፊ
ደብዳቤ ሰጠው? አለ እዚህ?
አለ።
አዎ፣ መካ ናስርና አይነ ስውሩ እነዚህ ሁለቶች ደብዳቤዎች በእጃችን ይገኛል።
እሺ፣ እስቲ ወደ ነብዩ ልምጣና አሁን መንግስት ምን ማድረግ አለበት ትላለህ? አሁን ያወራናቸው ነገሮች አሉ አይደል? እነዚህን ችግሮች መንግስት ምን ማድረግ አለበት?
እሺ፣ ቢስሚላህ። ቅድም መጀመሪያ እሳቸው ጥያቄ ከሄድክበት point እኔ ልመልስና ወደዚህ እመጣልሃለሁ። የአያት ሪል ስቴት ሰጠ መንግስት ምን አገባው የሚለው ጥያቄ ላይ እመጣለሁ። በመመሪያ 2/2004 አማካኝ መመሪያ ላይ እምነት ተቋም ሲለካ ይዞታ ሲሰጠው የሚሰጠው ባለው ይዞታ ልክ ነው። ያለው ይዞታ ተለክቶ በዛ ልክ ይዞ ይዘርቅለታል ነው የሚለው ክፍል 3 ላይ። አሁን ይሄ የራሱ የመንግስት መመሪያ ነው። ይህም በተጻረረ መልኩ ግን የመንግስት ተቋማት መጀመሪያ ደረጃ ይሄዳሉ። ወደ ላይ እንመለስና መንግስት ምን ማድረግ አለበት ስንል ከመጀመሪያ ጀምሮ መንግስት ማድረግ ያለበት ነገር አላደረገም። መንግስት ማድረግ ያለበትን አደረገ። ከወረዳ ጀምሮ ያለውን ነገር እንመልከት። ወረዳው ሲያፈርስ የማፍረሻ ወረቀት ማምጣት አለበት። ለማፍረሱ ለምን እንደሚያፈርሰው ሊያሳውቅ ይገባል መመሪያው። ሲያፈርሱት ይሄን አላሳወቁም።
ምንም ያሳዩት
ምንም አይነት መመሪያ የለም። ያሳዩት ብቸኛ ያሳዩት ነገር ቢኖር ዱላና ፖሊስ ነው።
ተቋም የመጣ ደብዳቤ የለም።
ይሄ ነው። አሁን ከወረዳ ክፍለ ከተማ መተህ ላይ ስትመተህ ስትጠይቅ አንተ ማስረጃ ይዘህ ስታቀርብ ያንንም በተጻረረ መልኩ ይሰራሉ። ለምሳሌ በ2011 ዓመተ ምህረት ላይ የመሬት ልማት ማኔጅመንት ዋና ኃላፊ የነበረችው ወይዘሮ ወይኒቱ ወንዲራድ ጋር ጉዳያችን እየተከታተልን ቢሮ ቁጭ ባልንበት ሰዓት አንድ ስልክ ይደወላል። ይልክ ስልክ ሲደወል መሰማት አልቻሉም እና እኛ ቢሮ ውስጥ ቁጭ ብለናል። ሀሎ፣ አቤት፣ ሀሎ፣ እሺ፣ እሺ፣ አዎ እኔ ጋ ናቸው ካለች በኋላ ተነስታ ውስጥ ገባች። በስርዓት እያወራን ነበር። ድንገት መሀል የተደወለ ስልክ ነው። ስትወጣ ግን ደግማችሁ ቢሮ አትምጡብኝ ብላ አሁን መንግስት ምን ይሰራል? መንግስት የምንለው ሁሉንም ማህበረሰብ በእኩልነት ሊያስተዳድር የተቋቋመ ተቋም። መንግስት የግለሰቦች ስብስብ ነው። ያ ብሎ ማለት በመመሪያና በህግ ይሰራል ማለት ነው። ያን ነው መንግስት የምንለው። መንግስት የምንለው ግለሰቦቹን ሳይሆን መመሪያው ነው። ገዢ አካል ስለሆነ፣ ገዢ መመሪያ ስለሆነ የምር ያ ነገር እየተደረገ ነው ወይ ነው መሰረታዊ ጥያቄ። ውስጡ እንዲፈትሽ የምንጠይቀው ጥያቄ። ወደ ከተማ አስተዳደሩ ስንመጣ በከተማ አስተዳደር ከላይ ባሉ ባለስልጣናት ጋር የምር በራሳቸው ነው ወይ ስራውን የሚሰሩት? ራሳቸው ከላይ ያሉት አካላት ራሳቸውን መፈተሽ አለባቸው። እነሱ ያላከበሩትን ህግ ሌላው ማህበረሰብ ሊያከብር አይችልም። እነሱ ያልፈጸሙትን መመሪያ ሌላው ሊፈጽም አይችልም። አሁን ባለው ነባራዊ ሁኔታ ሰሞኑን እንኳን በተፈጠረው ችግር ላይ ነው። ቦታው በከተማ ደረጃ ተይዞ በመሬት ልማት ማኔጅመንት ዋና ኃላፊዎች እጅ ሆኖ እየታየ በኮሚቴ እየታየ ባለበት ሰዓት ባለፈው ሳምንት ቦታው ላይ መጥተው ወረዳው መጥቶ አጥሩ ማፍረስ ጀመረ። ሲያፈርስ እዛ ጋር ጥያቄ የሚያነሳ አካል እንዳለ ክፍለ ከተማውም ከተማውም መሬት አስተዳደር ሁሉም ማያውቅ የለም፣ ሁሉም ያውቃሉ። ስለዚህ ለዛ ለሚያፈርሱበት ጥያቄ ላለው አካል ወረቀት ሊያሳዩት ይገባል። የተቋም ይዞታ እንደሆነ ይገባል። የአዲስ አበባ እስልምና ጉዳዮች በዚህ ጉዳይ ላይ ባለመብት ነኝ ብሎ ጠያቂ ነው። እኛም እንደ አካባቢ ነዋሪዎች የተቋሙ ነው ብለን የምንጠይቅ ግለሰቦች ነው። ግን ምንም አይነት ወረቀት ይዘው አልመጡም። ማንም ጋር አልተደወለም። መፍረስ ጀመረ። ይህን ሲያደርጉ ለሚመለከታቸው አካላት ደወልን፣ ቦታው ላይም ደረስን። ለማፍረስ እንኳን ከላይ በስልክ ትዕዛዝ እየተሰጠ ማንም ደውሎ አፍርስ የሚለኝ አካል አይደለሁም እኔ እንደውም አላፈርስም አይነት መልሶች የሚሰጡ የወረዳ አመራሮችን እየተሾመ እንዴት ህግ ይከበራል? ይህ በተደረገ ይሄ ነገር በሮብ ቀን ነበር የተፈጸመው። ሮብ ቀን ሐሙስ ጠዋት ደግሞ የአካባቢ ወጣቶች ግራይንደር ይዘው ገብተው መስመር ዘርግተው የተቀረውን ብረት መቁረጥ ጀመሩ። ይህ ሲሆን ሌላ ጊዜ ሙስሊሞቹ ቦታው ላይ ገቡ ሲባል within 10ና 5 ደቂቃ ውስጥ በፓትሮል ተጭኖ አካባቢውን ጦር ሜዳ የሚያስመስለው የፖሊስ ደንብ ጋር እስከ ምሳ ሰዓት ድረስ አንድ ሰው ውልፍ አላለም። ተደውሎ ከላይ ወደ ታች ስልክ እንኳን ተነግሯቸው ቢሆን ይሆናል። ምሳ ሰዓት አካባቢ የወረዳው ዋና ስራ አስፈጻሚ በአዲሱ ክፍለ ከተማ በለሚ ኩራ አቶ እዮብ ቦታ ላይ መጥቶ አስቆማቸው። ጠዋት የተደወለ ስልክ ምሳ ሰዓት ነው። እነሱ almost ከግማሽ በላይ የሚሆነው የአጥሩ ክፍል ተነስቷል። አሁን የምናወራው በመዋቅራዊ ፕላኑ በመዋቅራዊ የመንግስት መዋቅር ውስጥ ያሉ አስተዳደር አካላት ምን እየሰሩ ነው? የምር መንግስት እነዚህን አካላት የሚከታተለው ሌላው ማህበረሰብ የሚከታተለውን ያህል ሌላው ማህበረሰብ 200 100 ካሬ ተወረረ ብሎ ይላል መንግስት። የእሱ አካላት የሚያደርጉትን ነገርስ በትክክል ይቆጣጠራል? የህግ አስፈጻሚው ህግን በሚያስፈጽምበት ወቅት ለሚያደርጋቸው እርምጃዎች ተጠያቂ አይደለም ወይ? የሚሄድበት መመሪያ የለውም ወይ? ይህን አይደለም እነሱ እኛ ነዋሪዎች እንኳን እንደ ዜጋ አብዛኛው ማህበረሰብ ያውቃል። ምንም አይነት ደብዳቤ ሳያመጣ ይዞታን ያፈርሳል። ከላይ ያለ አካል አቁም ስለው ለምንድነው ማፈርሰው ማቆመው ይልሃል። ይህን በሚመለከት almost ላለፉት 15 ቀናት የከተማ አስተዳደር ዋና ኃላፊዎች ስብሰባ ላይ ነበሩ ከተማ ላይ። እኛም የአካባቢ ወጣት ረብሻ እንዳይፈጠር የተቻለን ያህል አድርገናል። ለሚመለከታቸው አካልም ማለትም አሳውቀናል። አሁን ባለው ነባራዊ ሁኔታ ግን ቦታው ላይ ሄዳችሁም እንዳያችሁት ቦታው ለወራሪ ክፍት ሆኗል። እኛ ቦታውን ማጠቀም አልቻልንም፣ ቦታችንን ማስጠበቅ አልቻልንም። ይህ በራሱ ለምን የሚል ጥያቄዎች ቢኖሩትም እነሱም ይዞታችንን ሊያስከብሩ ሊያስጠብቁልን አልቻሉም። የሰነድ ጥያቄ ከሆነ ሌላ ምንም አይነት ከተቋሙ መረጃ ሳናመጣ በራሳቸው ከራሳቸው ባለ ማስረጃ ብቻ በቂ የሆነ ሰነድ አለ።
እስቲ ምናልባት እሱ ጋር አያይዘህልኝ እኒህ ነገሮች ሲሆኑ መጅሊሱ ደብዳቤ ከመጻፍ ውጪ ለእናንተ ምን ያደረገላችሁ ነገር አለ? ይህን ሁሉ ውጣ ውረድ ስትሄዱ ቅድም ደብዳቤ አይደል ስናወራ የተጻፈበት አግባብ ነበረ ከመጅሊስ። ከዛ ውጪ ምንድን ነው ያደረገላችሁ ነገር? ይዞታ እንዲከበር የበኩሉን አስተዋጽኦ አድርጓል።
ይሄ ጉዳይ ይሄ ችግር እንዲፈጸም መሰረታዊ ችግር አለባቸው ብዬ ከማነሳቸው አንዱ አካል መጅሊሱ ነው። መጅሊሱ የበፊቱን ከበፊቱ መጅሊስ አመራሮች ጀምሮ እኛ በእርግጥ እኔ personally ብትጠይቀኝ አዲስ አበባ እስልምና ጉዳዮች ገብቼ ጉዳይ ከማስፈጸም የመንግስት ተቋም ውስጥ ገብቼ የሚመጣብኝ መከራ ብቀበል ይቀለኛል። ይህንን ጉዳይ በተመለከተ ከፈረሰ በኋላ በአዲስ አበባ እስልምና ጉዳዮች በወቅቱ ፕሬዚዳንት የነበረ አካል ጋር ጉዳያችንን ስናቀርብ ስትሰግዱ የተቀረጸ ቪዲዮ አላችሁ ወይ
ከመጅሊስ ነው
ከመጅሊስ ነው የሚል ጥያቄ አቀረበ። መስጂድ እኮ ነው፣ የለንም፣ ካልበዛ ደግማችሁ ቢሮ እንዳትመጡ፣ አሁን ከዚህ በኮሚቴ ውስጥ ያለው ከቢሮ ውጡ፣ ደግማችሁ ቢሮ እንዳትመጡ ብሎ ያባረረን አካል። ቀጥሎስ ያስገባናቸው ሙሉ ለሙሉ የሄድንባቸው ሰነዶች ሙሉ በተደጋጋሚ ነው የሚጠፉት ከመጅሊስ ቢሮ።
ዶክመንቶች።
ዶክመንቶች ትሰጣለህ። አሁን እጄ ላይ የምታገኛቸው ዶክመንቶች እንዳለ እያንዳንዱ document ስናስገባ እዛ የምናስቀረው በየቤቱ ይቀራል document copy። ያንን document copy ሰብስበን ያስቀረናቸው። መጅሊሱ ግን እንደ ተቋም የራሱ ይዞታ በሆነ ይዞታ ላይ የተሰጠውን ደብዳቤ እንኳን በቅጡ ይከታተል የለም። ጉዳይ እዛ ኮሚቴ ቀጠሮ አስይዘናል እባካችሁን ተገኙልኝ ሲባል አይ ጉዳይ አለ ሌላ ጉዳይ አለ አልመጣም ይላል። ቀጠሮ ያስይዝህና በሰዓቱ ይቀርባል። ስልክ ደውሎ አይመቸኝም ይላል። ስደውልለት አያነሳል። በኩማ ደመቅሰው ቅድም የተነሳው ታሪክ ላይ የአዲስ አበባ ከተማ ከንቲባ የነበሩት ኩማ ደመቅሳ ለመጨረሻ አንድ የቀረበ ሰነድ ነበርና እዛ ላይ ፊርማ አስፈርሞ መውጣት ነበር። በጊዜው የአዲስ አበባ እስልምና ጉዳዮች ስራ አስፈጻሚዎች ውስጥ የነበረ አሁን በፌዴራል መጅሊስ ላይ ይሰራ የሚሰራ ግለሰብ እንደዚህ እንደዚህ ነው እባክህን ጨርስልን፣ የመጨረሻ ነው ይሄ የመጨረሻ ነው ብለን ስንጠይቀው እኔ አሞኝ አንተ ስለ መስጂድ ታወራለህ ያለ።
እሺ መቼ ሲሻለኝ፣ መቼ እኔ ሲመቸኝ የሚሉ አመራሮች እያሉ ባጠይቀኝ ደስ ይለኝ ነበር። ይህን ጥያቄ መሰረታዊ ለዚህ መስጂድ መታጣት ይህ ነገር ለዚህ ያህል መንገላታታችን ከማንም ቀደም ተጠያቂ አካል ከዚህ በፊት ከዚህ ቀደም የነበሩት የመጅሊስ አመራሮች ናቸው ብዬ በደንብ አምናለሁ። እነሱ አሁንም ቢሆን እኛ ማድረግ ያለብንን ነገር ከሚጠበቅ እዚህ ይህንን ጉዳይ የምንንከራተተው መንከራተት እኛ መንከራተት የሚገባን ጉዳይ አልነበረም። እነሱ ተከታትለው ማስፈጸም የነበረባቸው ጉዳይ ነበር እንደ ተቋም። ቁም ነገሩ በጣም የሚገርም ነገር የውክልና ደብዳቤ ለማግኘት በቃ ችግር የለውም በየመንግስት ቢሮ ስንገባ እናንተ ማናችሁ እናንተን አናናገርም እያሉን ስለሆነ የውክልና ደብዳቤ ስጡን ለማለት ያንን ለመስጠት መከራችን ያንን ደብዳቤ ይህ ከእኛ እናስፈጽም ብለን የውክልና ደብዳቤ ለመስጠት ተቋሙ በራሱ ተቋም ነው ወይ የሚለውን ጥያቄ ውስጥ ከሄድክ ይበቃል መልስ ለማግኘት። ሌላው በእርግጥ እዚህ point ላይ በጣም ከአቅማቸው የሚችለውን ሁሉ የማያደርጉ አካላት የሉም ማለት አይደለም። በተለይ ኡስታዝ መሐመድ አባተን በጣም ላመሰግን እወዳለሁ። መሐመድ የአዲስ አበባ እስልምና ጉዳዮች የቦርድ ሰብሳቢ መሐመድ አባተ ቀንም ሌትም ደወልክለት የተቻለውን ነገር ሁሉ ከማድረግ አልሰሰተም። የተቻለውን ሁሉ በዚህም በጉዳይ አስፈጻሚዎቹም በተለይ አሁን ያሉት ጉዳይ አስፈጻሚዎች የተቻለውን ሁሉ እያደረጉ ነው። ቁም ነገሩ ግን ተቋሙ እንደ ተቋም ከበላይ ያሉት አመራር አካላት ስለ ተቋሙ በመንግስት ሴክተር መስሪያ ቤቶች ላይ የሳሉት ስዕል በጣም የወረደ ነው። ተቋሙንና የሙስሊሙ ማህበረሰብ ማይመጥን ነው። ተቋሙ ተቋም አይደለም። ከተቋሙ ይልቅ ግለሰብ ባለሀብቶች power አላቸው በመንግስት ቢሮ ውስጥ። ከተቋሙ ደብዳቤ ይዘህ ሄደህ መንግስት ተቋሙ ውስጥ ምንም ነገር የማይመስላቸው የመንግስት አመራሮች ነው ያሉት። ተቋም መሆኑ ረስተውታል። ያ እንዲሆን ያደረገው ራሱ ተቋሙ ራሱን ያስናቀው።
እስቲ ወደ ሀጂ አባስ ልምጣና ከዚሁ ከመጅሊስ ጋር ተያይዞ መጅሊስ ማለት የህዝበ ሙስሊሙ አባት ነው፣ ያው ተቋም ነው፣ መጅሊስ ነው። ሁሉን ነገር ህዝበ ሙስሊሙንም ሆነ መሳጅዶችንም ሁሉን ነገር ሊያስከብርልን የሚችለው እና ከዚህ አንጻር ምንድን ነው እስቲ ስለ መፍትሄው እናውራና የቀረ ነገር እሱ ከጠቀሰው ነብዩ ከጠቀሰው የቀረ ነገር ካለ ምንድን ነው ያደረገላችሁ ነገር ምንድን ነው እየሆነ ያለው በመጅሊሱ በኩል? እና ደግሞ አብሮ አያይዙ ላይ የሚነግሩ ደግሞ መጅሊሱስ እንዲስተካከል እንደዚህ አይነት የብልሹ አሰራርነት ካለው ከዚህ በኋላም ብዙ ችግሮች ይከሰታሉ እና አይከሰቱም ማለት አይደለም እና እነዛን መጅሊሱ እያስተካከለ እንዲመጣ የተሻለ ለውጥ እንዲመጣ ምን ማድረግ አለበት ይላሉ?
ያው ቢስሚላህ ሁላችንም አላህ ወፍቆን ይሄን በመስጊድ ጉዳይ መነጋገር እናንተም ጋር መቅረብ በቅተናል። ይህም መብቃት የሚበቃው በአንደኛ በመጀመሪያ ወደ መጅሊስ ከመግባቴ ሊላሂ ነገ ለአላህ አላህ እኔ ነገ በዚህ ጉዳይ ላይ እሸለምበታለሁ፣ ነገ ደግሞ ማለት ነው በዚህ ነገር ላይ እኔ እቺ ዘላቂ አይደለችም ለዘላቂ ለሆነ ብሎ መጀመሪያው ሊላሂ የታከለበት ጉዳይ ሰው ይዞ ሲቀርብ የሚሰራው ስራ በሙሉ ይቀለዋል፣ ካልሆነ ደግሞ ይከብደዋል። የመጅሊስ ጉዳይ ማለት እኔ ወላሂ በጣም አይቼዋለሁ፣ በጣም ተመላልሼበታለሁ። ወንድሜ እንዳለው የቀረቡ original የምናስመጣቸው የምናደርጋቸው ነገሮች እነሱ ማድረግ የሚገባቸውን እኛ አድርገን ስናመጣ በሚቀጥለው የሉም፣ ካሉም ደግሞ የሚጠፋበት እሺ ሰነዳችን በዚህ አይነት ሁኔታ ፋይል ይኑረው፣ ፋይል ይደረግ። ለእኛ ባንኖር እኛ ሰው ልጅ ነንና ሟቾች ነን ብዬ ፋይል እንዲደረግ ሁሉንም መልሼ ያ ጠፍተዋል ተብሎ ያስደረኩበት ወቅት አለ። እሱንም የጠፋበት ወቅት አለ።
ፋይል የተደረገው ክላስተር የመጣበት የተሰፋበት ማለት ነው።
ይሄ ምን ማለት ነው? አሁን እንደ ተቋም አሁን ፋይል ጠፋ ምናምን የሚባሉ ነገሮች እስቲ ማለት እንደ አንድ ሙስሊም ትልቅ ኡማ ሙስሊሙን ጠባቂ የሙስሊም ወኪልም ደግሞ ምን ማለት ነው እንደዚህ አይነት ነገሮች?
ያው ይሄ ማለት ሙስሊም የወከላቸው ማለት ይሄ አማና በዲን ተወክለናል ብሎ ይሄ አንድ ቀንም ብሾም ለተሾምኩበት ቀን መስራት ያለብኝን ስራ ሰርቼ ማለፍ አለብኝ አለ ማለት። ይሄ እያሉ አይደለም። በአጠቃላይ ማለት ነው። በዶክተር ፕሬዝዳንት በነበረበት ወቅት የሆነ ነገር ታየ። ሰነድ አልባዎች ካርታ እንዲገኝ ተደረገ። እሱንም እንዳውነቱ ከኋላ በነበረ ደባ ወዲያውኑ እንደው ህዝበ ሙስሊሙ ሳይሆን ወይም መውረድ ባለበት ሰው ሳይሆን በመንግስት በኩል ይሄን አካሄዱን መስጊድን እንዲህ ነው በሚል እንዲወርድ ተደርጓል። ትንሽ የሚንቀሳቀስ ሰው እዛ ጋር መንቀሳቀስን የማትሸበደድ ጽድት ያለ ነገር ሌላ ያልታከለበት አካሄድ እየተካሄደ ስለሆነ የሚለቀቅ ወንበር ብዙ ሰው ተፈራርቆብናል። ብዙዎች ተፈራርቀዋል። ይኸው በዚህ ህይወት የእኛም ጉዳይ ይኸው ለዚህ በቅቷል። እየሰሩ ሳይሆን እያቆሰሉ ነው ያሉት። ስልችት ብለዋቸዋል። ወሩን መቁጠር ነው ያሉት። የአማና ጉዳይ ነበረ። ለማይሰሩት ስራ ላይ እዛ ጋር መቀመጥ የሌለባቸው ጉዳይ ነው። ሰው ይሄ ጉዳይ እኮ የተለየ ነው። የህዝበ ሙስሊሙ አማና ነው። የራስ አማና ጠፍቶ የህዝበ ሙስሊሙን አማና አንዱ የዚች መስጊድ ጉዳይ መጉላላት። በአዲስ አበባ እኮ መዓት መስጊዶች ችግር ላይ ወድቀዋል። ከተሰጣቸው ካርታው ላይ ተቆርሶ ተወስዶባቸዋል። የእምነት የመቃብር ቦታዎች ተወስዷል። ለምሳሌ ወረዳ 11 ላይ የካ ላይ የእምነት ቦታ ላይ ከተሰጠ ቦታ ላይ ወደ 79 ሺህ ካሬ ሜትር ተወስዶበታል። ካርታ በካርታ ላይ ካርታ ማለት በደርግ የተሰጠ በኢህአዴግ ተወሰደ ማለት ሰዎች ሰፈሩበት። ይቺ መፍትሄ ያላገኘበት ሁኔታ ምንድን ነው? አንዱ የእኛ ተቋም እንዘላልነትና የሚሰራው ስራ በተገቢ ሁኔታ በየሰዓቱ ይመለከተኛል ብሎ ከመስራቱ በፊት ፕሮግራም አውጥቶ የፈጸማቸው ያልፈጸማቸው ለሚተካ ሰው እያሸጋገረ ሳይሆን የዕለት ቆሞ ቆጥሮ ወርዷል ሲባል ነው። ምን ሰርተህ ነው የወረድከው ነው እየሰማን ያለ ነው። እና ስራ የበለጠ መጥፎ ችግር ውስጥ ነው የሚጨምረን፣ ሰው ዝነና ውስጥ ነው የሚጨምረን። በጣም አቁስለውናል። ከጎናችን አልቆሙም። እኛ የምናመጣው ደብዳቤ እነሱ የሚያመጡት ነበረ። መከላከያ ማድረግ ያለባቸው እነሱ ነበር። እንዴት ተሯሩጠን የግድ ደብዳቤ ያልኩ ጊዜ እንዴት ተሯሩጠን ከነሱ ጋር እንዴት እንደተናነቅን፣ እንዴት እነሱን ከዛች ከግሬደራቸው ከሚሰሩ ስራ ይዘን እንደሄድን አንድ የኛ የመጅሊስ አካል ከኛ ጋር ሄደ ደብዳቤ ሳይወጣላቸው አይቀሩ የሚል አይነት ንግግር ነው የምንሰማው። እና ሽፋን መፍትሄው ያው ቢስሚላ በቀጣይ አሁን ላለው ህዝቡም እየጠበቀ ላለው ይሄ የትኛውን ሙስሊም ማለት አንድ ሆኖ በፍላጎት ይሄን ስራ የሚመጥኑ ሰዎች ባለው ሙስሊም ላይ ሲሾሙና አህድ ሲገቡ ለአላህ አህድ ሲገቡ ከመስራታቸው አሁን እየተሾሙ ያለው እኔ በቃ ይሄን ያከለ ከህብረተሰቡ ጋር ይሄን አማና ሊወስድ የሚችሉ ሳይሆኑ ከመተዋወቅ ጋር አብዛኛው ከመተዋወቅ ጋር የሚደረጉ ነገሮች አይቼ ያለው ይሄ እኛን አይመጥንም።
መፍትሄውስ ምንድን ነው ይላል?
ሊመጥነን የሚችለው ይሄ ብቃት ከፖለቲካው ጋር ገብቶ የሙስሊሙን ጥቅም ሊያስከብር የሚችሉ ሰዎችን ያማከለ ሁሉንም አንድ የሚያደርገን የሚለያየን ሳይሆን የሚገነጣጥለን ሳይሆን አንድ የሚያደርገንን ሰዎች በዲኑ ከእውቀቱም ጋር እነዚህ ጥቅማችንን ሊያስከብር የሚችሉ ሰዎች ላይ ስራው ላይ ቢገኙ መብታችን የተጠበቀ ይሆናል ብዬ አስባለሁ።
እሺ፣ ወደ አቶ ነብዩ ልምጣና አሁን በተከሰተው በሀያት አካባቢ በቦታችን እያወራን ባለነው በመስጊዱ ያው መንግስት ምን ማድረግ እንዳለበት ቅድም ባሳለፍከው ገልጸህልኛል። ሙስሊሙ ማህበረሰብስ ምን ማድረግ አለበት? መጅሊስ አሁን ያለው ምን ማድረግ አለበት እዚህ ቦታ ላይ?
ቢስሚላህ፣ አጠቃላይ ለምን ከአያት እንትን እናውጣና በአዲስ አበባ የመስጂድ ጉዳዮች ላይ ወይም በሙስሊሙ ጉዳይ ላይ ያለው ነገር ነባራዊ ሁኔታ እንየው። የአያት ጉዳይ አንድ sample ነው። አጠቃላይ በኢትዮጵያ ደረጃ በአዲስ አበባ የመስጂዶች ጉዳይ ብናየው እንደ sample ውሰደው። መሰረታዊ ችግሮቹ ግን ምንድን ናቸው? ሶስት መሰረታዊ ችግሮች ይኖራሉ። አንደኛው የህብረተሰቡ የሙስሊሙ ማህበረሰብ ችግር ነው። ሙስሊሙ ማህበረሰብ በሚገጥሙት ችግሮች ላይ እንዴት በአንድነት መራመድ እንዳለበት፣ እንዴት ችግሮችን መፍታት እንዳለበት፣ እንዴት ይሄ አንድ ሆኖ ወደ ግብ መሄድ እንዳለበት፣ የሚፈልገውን ክብሩን ወይም ደግሞ ህገ መንግስታዊ ስርዓቱን በጠበቀ መልኩ መብቱን የሚያስከብርበት የሆነ አካሄድ ሊኖረው ይገባል። ያንን በተመለከተ ግን አብዛኛው ማህበረሰብ ያለው ግንዛቤን የሚያደርገው ነገር በጣም ነው የሚያሳዝነው። ለምሳሌ ቤቱ ተቀምጦ መብቱ እንዲከበርለት የሚፈልግ ማህበረሰብ እያለ ልጆቹ ወይም ደግሞ ማህበረሰቡ በራሱ ሁሉም አሁን በነን ሙስሊም በሆነው ማህበረሰብ ዘንድ ስለ ሙስሊሙ ያለውን አመለካከት እንመልከት። ሙስሊም ማለት ነጋዴ ነው፣ ኸላስ አይደለም። ኢስላም ማለት ሁሉንም የህይወት መዋቅር የሚያካትት አካል እንደሆነ አምናለሁ። አስተዳደራዊ፣ ንግድንም፣ ሁሉንም ኢኮኖሚያዊ የሚዳስስ ነው። በዚህ በኩል ነጋዴዎች እንዳሉን ሁሉ በዚህ በኩል ፖለቲካ ላይ የሚሳተፉ አካላት ሊኖሩ ይገባል ብዬ አምናለሁ። አብዛኛው ሰው ግን የሚመለከተው ልጁን እሱ ነጋዴ ነው፣ ልጁም ነጋዴ እንድትሆን፣ እሱ somehow የሆነ field አለው፣ ከመንግስት ሴክተር በሆኑ ድርጅቶች ውስጥ ያንን እንድታስቀጥል እንዲያስቀጥል ነው ፍላጎቱ። በመንግስት መዋቅር ውስጥ ገብቶ ልጆቹ እንደ አገር እንደ ዜጋ ለማህበረሰቡ አገልግሎት እንዲሰጡ እሱም እንዲሰጥ ፍላጎት ያለው ማህበረሰብ ስንት ነው? ቀጥሎስ በሚገጥሙት እንደ መስጂድም እንደ ተቋምም የሚገጥሙት ችግሮች ያንን ለመቅረፍ የሚነሳሳው የማህበረሰብ አካል ስንት percent ኡ? ለምሳሌ በእኛ አካባቢ እንኳን ብትነሳ ካለው ነዋሪ አንጻር 0.5% ኡ በዚህ ጉዳይ ላይ አይሳተፍም። 0.5 አይሆንም ካለው ነዋሪ አንጻር። ከ10,000 በላይ ሙስሊም አለ ብለን እናስባለን። እዛ ከእንትን ተነስተው ወደዛ ስትሄድ ከመሪ መልስ ግን በዚህ ጉዳይ ላይ የሚሳተፉት ሰዎችን ብጠይቃቸው፣ አንገብግቧቸው የሚጠይቁ ሰዎችን ብጠይቃቸው 100 አይሆንም፣ 100 ሳይሆን በእንደዚህ አይነት ሁኔታ ነው ነስርን የምታመጣው። ሁለተኛ እንደ ተቋም የመጅሊስ ችግር እንመልከት። መጅሊስ አሁን ባለው አቋሙ የምር የኢትዮጵያ ሙስሊምን ወይም ደግሞ የአዲስ አበባ መጅሊስ ከሆነ የአዲስ አበባ ሙስሊምን የሚወክል ተክለ ቁመና አለው የለው? መጅሊሱ የራሱን ችግር ቀርፎ ተቋሙ ተቋም ሆኖ ማህበረሰብን በሚመጥን መልኩ ተቋም ሲሆን ችግሮችን ይቀርፋል፣ ማህበረሰቡን ያነቃል። አሁን መጅሊሱ ተኝቶ የሚያነቃው ማህበረሰቡ መሆን የነበረበት መጅሊሱ ከማህበረሰቡ የነቃ ሆኖ ማህበረሰቡን መቀስቀስ ነበር፣ ማንሳት ነበር። በተቃራኒ ነው ያለው። የእነዚህ ሁለት መሰረታዊ ችግሮች ደግሞ ምን አመጣ? የመንግስት አስተዳደር አካላት ህግን በተጻረረ መልኩ እንኳን ሙስሊም መሰረታዊ point ለምን ትበደላለህ? ምክንያቱም መብትህን የሚያስከብርልህም መብቱን የሚጠይቅም ዜጋ ስለሌለ፣ መብትህን የሚያስከብርልህም ተቋም ስለሌለ። መንግስት አካል አንድ የመንግስት አካል እኮ አንድ ግለሰብ ነው። እሱ የሚሄድበትን የሚያስተዳድርበትን የሚፈጽምበትን መመሪያ አለው። ከዛ በተጻረረ ለምን ልትለው ይገባል። ለምን ካላልክ እሱም ታዲያ ምንስ ቢያደርግ ልክ ነው? ለምን የሚል አካል ከሌለ አቅሉ ካልመራው አቅሉ ማለት አቅሉ ወደ መራው መሄድ የሚችለው አይደለ? ያ ነው እየሆነ ያለው። መንግስት እንደ መንግስት የሚያወጣቸው መመሪያዎች የሚያወጣቸውን ህጎች መጀመሪያ ራሱ ይፈጽማል፣ ከዛ ያስፈጽማል። አሁን ባለው መዋቅር ግን መንግስት በራሱ አይፈጽምም፣ አካላቶቹም አይፈጽሙም፣ አመራሮቹም አይፈጽሙም። ስለዚህ አጠቃላይ በኢትዮጵያ በአዲስ አበባም ደረጃ ለተነሱ ችግሮች መሰረቶቹ እነዚህ ናቸው። ማህበረሰቡ የተወሰኑ ሰዎችን ፊዳ አድርጎ እነሱ ሁሉ ነገር ላይ something happen ሲያደርግ የሆነ ቦታ ላይ እንትና ጋር ደውልለት ይላል።
እሱ ለምን ለምን አይልም? እንትና የእንትና ጉዳይ ብቻ ነው፣ የገሌ ጉዳይ የገሊት የገሌ ጉዳይ ነው። በእኛ ጉዳይ ላይ ገጠመን አጥሩ መተው አፈረሱ ሲባል ወደ ኮሚቴው ጋር በጣም ስልክ ይደወላል። እንዴ እዛው አካባቢ እኮ ሰዎች አሉ። ኮሚቴዎቹ ልክ እንደነሱ እዛ አካባቢ ስራቸው የሆኑ ሰዎች ነው ያሉት። ኮሚቴ የራሱ ስራ አለው። ለምን በሉ ስትላቸው ስልካቸውን አጥፍተው ይጠፋሉ። የኮሚቴ አባላት ከያሉበት ሰብስበው እዛ ቦታ ላይ እስኪደርሱ ድረስ በአጋጣሚ የዛ ቀን የደረሰው አንድ ግለሰብ ቦታው ላይ ሲደርስ እስከዛ እስኪሆን ድረስ እነሱ የሚችሉት ሁሉ እየሰሩ ነበር። ያ የኮሚቴ አባል እዛ ደርሶ ያንን ጠይቆ ከመንግስት አካል ጋር እስኪያወራ አንድ ሰው ዝር የለም። ሰዎቹ ከሄዱ በኋላ ግን ስልክ ደውሎ የሚጠይቅ ማህበረሰብ ነው ያለው። ነስር እንደዚህ ነው የመጣው፣ እንደዚህ ነው የምትከበረው። ሁሉም ሰው የየራሱ አማና አለበት። እነዚህ ሰዎች እንደ ኮሚቴ በየትኛውም መስጂድ አካላት ውስጥ ያሉ ኮሚቴዎች በራሳቸው ፍላጎት ያንን ማህበረሰብ ወክለው ለመቅረብ ቀረቡ እንጂ ጉዳዩ ሁሉም ማህበረሰብ ጉዳይ ነው፣ የኡማው ጉዳይ ነው። እኛ ይህንን ጉዳይ እዚህ መድረክ ላይ መተን ስናቀርብ እኮ ጉዳዩ የእኛ ብቻ ሳይሆን የኢትዮጵያ ሙስሊም ጉዳይ ነው፣ የዓለም ሙስሊም ጉዳይ ነው ብለን ነው የምናቀርበው። ሌላ point የለውም እኮ። እዛ አካባቢ የነገሌ የነገሌ ጉዳይ ከሆነ እኮ እዛው ጋር ያልቃል። የግለሰብ ጉዳይ አይደለም። እዚህ ጊዜ የመጣው መንግስት እንደ መንግስት እየበደለ ነው። መንግስት እንደ መንግስት መዋቅሩ እየበደለህ ነው። ስለዚህ መብትህን አስከብር ነው እያልን ያለን።
ስለዚህ ሙስሊሙ ማህበረሰብም በጉዳዩ ትኩረት ሊሰጠው ይገባል። መጅሊስም እንደ ተቋም ደግሞ ትኩረት ሰጥቶ ይህን ጉዳይ ሊከታተለው ይገባል ነው።
ይሄው ነው።
አቶ ሀጂ እንትን ሀጂ አባስ ልምጣና የቀረ ነገር እስቲ በስተመጨረሻ የቀረ ነገር አለ የሚሉ ከሆነ ጠቅላላ አድርገው ሀሳቦትን ያስቀምጡልኝ።
ቦታው መጀመሪያ በሪል ስቴቱ ሲቀመጥ 11,233 ካሬ ነበር። ይህ ካሬ አሁን ባልኳችሁ በ2005 ላይ መስጊዱ እንደፈረሰ በመስጊዱ በፈረሰው ቦታ ላይ ይቺ የ GIS ኡን ለማጥፋት ወዲያውኑ ቴሌታወር 100 ካሬ ሜትሩ ላይ ቴሌታወር እንዲተከል አደረጉት። ቦታው ላይ አሁን የሚገኘው 11,133 ካሬ ነው። ይህ አግባብ ያልሆነ በመንግስት ላይ ተወክሎ የተቀመጡ የመንግስትን ስርዓት ለማስፈጸም የተቀመጡ ሰዎች የሰሩ ስራ ይህን ይመስላል።
ይሄ እዚህ እንግዲህ የምታየው በአያት ማስተር ፕላን ላይ በዞን 3 ላይ የሚገኘው የቤተ ክርስቲያን ለኦርቶዶክስ ቤተክርስቲያን የተሰጠው የይዞታ ማሳያ ሲሆን ይሄ ደግሞ በዛው በአያት መንደር በአያት ሪል ስቴት ላይ ያለ በዞን 6 ላይ የሚገኘውን የመስጂድ ይዞታ የሚያሳይ የማስተር ፕላኑ ነው። እዚህ ጋር እንግዲህ የመጨረሻው ደብዳቤያችን ከመጅሊስ ለመሬት ልማት ማኔጅመንት አዲስ የተዋቀረው የመሬት ልማት ማኔጅመንት ኃላፊ አጠቃላይ ይዞታችንን በተመለከተ ያሉትን ሰነዶች ያስገባነው ደብዳቤ ነው። እዚህ ጋር የምትመለከተው 2 ገጽ ደብዳቤ ነው። 65 page attachment አያይዘን ነው ያስገባነው። ይሄ ማስተር ፕላኑ የመሬት ልማት የመሬት አጠቃቀም ለውጥ ከተደረገ በኋላ በተለወጠው አጠቃቀም መሰረት ካርታ ተዘጋጅቶ እንዲሰጠን በአዲስ አበባ እስልምና ጉዳዮች አማካኝነት ለመሬት ልማት ማኔጅመንት የተጻፈ ደብዳቤ ነው የሚያሳየው። ይህ ከአዲስ አበባ መሬት ፕላንና ልማት ኮሚሽን ለሚመለከታቸው የወረዳ የክፍለ ከተማና የከተማ አስተዳደሮች የመሬት አጠቃቀም ለውጥ መደረጉን የሚገልጽ ደብዳቤ ነው። እዚህ ጋር የምናየው ከከንቲባ ጽሕፈት ቤት ለፕላን ልማት ኮሚሽን የተሰጠ ምላሽ ነው። የቤት አጠቃቀም ለውጡ ወደ ቅይጥ እንዲለወጥ የተሰጠ ደብዳቤ ማስረጃ ነው። እዚህ ጋር የምንመለከተው የአዲስ አበባ መሬት ልማት ማኔጅመንት ለፕላን ኮሚሽን ቦታውን አስመልክቶ በህገወጥ መልኩ የተወሰደብን መሆኑን በመግለጽ ከአያት ሪል ስቴትም በስጦታ ያገኘነው መሆኑን በመግለጽ የመሬት አጠቃቀም ለውጥ ካርታ ለመስጠት ግን የመሬት አጠቃቀም ለውጥ መደረግ እንዳለበት በማስገንዘብ የመሬት አጠቃቀም ለውጡ በማስተር ፕላኑ ላይ እንዲመላከት ለፕላን ኮሚሽን ከመሬት ልማት ማኔጅመንት የተጻፈ ደብዳቤ ነው።
ክቡራን ተመልካቾቻችን፣ ከእንግዶቻችን ጋር የነበረን ቆይታ ይህን ይመስል ነበር። ቀጣይ መረጃዎችንም ወደ እናንተ የምናደርስ ይሆናል። መጅሊስም ሆነ መንግስት ይህንን ጉዳዮችን፣ ይህንን ችግሮች አስመልክቶ መፍትሄና እልባት እንዲሰጣቸው መልእክታችን ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።